ሰላም ሰላም፣ እንዴት ናችሁ? የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ መረጃ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የአዮዲን የጤና ጥቅሞች ምን ምን ናቸው የሚለውን አብረን እንማማራለን ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉ subscribe ያደረጋችሁ ጀምሮ ነባራዊ ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው አዮዲን ከሊቅ ንጥረ ምግቦች ወይም ደግሞ ከ micronutrient ኦች የሚመደብ ንጥረ ነገር ሲሆን ብዙ ተግባሮችን ሰውነታችን ውስጥ እንዲከናወን በከፍተኛ ደረጃ ይደግፋል ማለት ነው። ለምሳሌ metabolism ላይ፣ growth ላይ፣ development ላይ ትልቅ አስተዋጽኦ አለው ማለት ነው። እንደሚታወቀው እንግዲህ የ thyroid gland ወይም ደግሞ የእንቅርት እጢ thyroid hormone ን secrete ለማድረግ ወይም ደግሞ produce ለማድረግ እንደሚታወቀው አዮዲንን በከፍተኛ ደረጃ ይፈልጋል ማለት ነው። በተለይ ደግሞ ብዙ ጊዜ የ thyroid hormone functionality ውን ለማከናወን አሁን እንዳልነው አዮዲንን በበቂ መጠን ማግኘት አለበት ማለት ነው። በተለይ ደግሞ metabolism ላይ፣ growth ላይ፣ development ላይ ትልቅ ሚና ስላለው የ thyroid hormone አጠቃላይ አዮዲንን በከፍተኛ ደረጃ ይፈልጋል ማለት ነው። Thyroid hormone እንግዲህ እንደሚታወቀው በጣም essential የሆነ ሆርሞን ሲሆን ለ development እንዲሁም ደግሞ የተለያዩ function ኦችን ለመጠበቅ በጣም አስፈላጊ የሆነ ሆርሞን ነው ማለት ነው። በተለይ brain ላይ ወይም ደግሞ አጠቃላይ አእምሯችን ላይ ትልቅ ሚና አለው። የነርቭ ስርዓት ላይ ትልቅ ሚና አለው። እንዲሁም ደግሞ አጥንታችን ላይ ትልቅ ሚና አለው ማለት ነው። ብዙ ጊዜ አሁን እንዳልነው የ thyroid gland በደንብ properly functional ለመሆን አዮዲንን በበቂ መጠን ማግኘት አለበት ማለት ነው። እንደሚታወቀው ሰውነታችን አዮዲንን make ማድረግ አይችልም። ስለዚህ በአመጋገብ ማግኘትና ማስተካከል በጣም ተገቢ ነው ማለት ነው። ብዙ ጊዜ አዮዲንን ከአፈር እንዲሁም ደግሞ ከባህር ምርቶች ነው ማግኘት የምችለው ማለት ነው። በተለይ soil ላይ እንግዲህ plant ኦች ሲበቅሉ፣ እንስሳት ሳር ሲበሉ በዛ አማካኝነት ወደኛ ይደርሳል ማለት ነው። እንዲሁም ደግሞ የባህር ምግቦች ወይም ደግሞ እነዚህ seafood ብለን የምንጠራቸው አጠቃላይ የአሳ ዝርያዎች እንዲሁም ደግሞ አንዳንድ አትክልቶች በአዮዲን በደንብ የበለጸጉ ስለሆነ በዛ አማካኝነት እኛ እንድናገኝ ምክንያት ይሆናል ማለት ነው። ዛሬ እንግዲህ በዚህ ቪዲዮ ወደ አምስት የሚደርሱ የአዮዲንን የጤና ጥቅሞች ለእናንተ በደንብ እነግራችኋለሁ ማለት ነው። እናንተ ቪዲዮን እስከ መጨረሻ ለማየት ሞክሩ። የመጀመሪያውና አንደኛው ለ thyroid health ነው። አጠቃላይ ለእንቅርት እጢ በጣም አስፈላጊ ነው ማለት ነው። አዮዲን ብዙ ጊዜ እንደሚታወቀው የ thyroid gland ለ overall health ለሰውነታችን ጤንነት በጣም ተመራጭ የሆነ gland ነው። ስለዚህ አዮዲንን በከፍተኛ ደረጃ ይፈልጋል ማለት ነው። Properly functional ለመሆን ማለት ነው። ብዙ ጊዜ የ thyroid gland በቂ አዮዲን ሲያገኝ እንደሚታወቀው ብዙ ነገሮችን ሰውነታችን ውስጥ regulate ያደርጋል ማለት ነው። ለምሳሌ የሰውነታችን የሙቀት መጠን ወይም body temperature ኣችን ወይም ደግሞ thermoregulation ላይ ትልቅ ሚና አለው ማለት ነው። ሌላው brain development ላይ በተለይ ህጻናት ከ utero ጀምሮ ወይም ደግሞ ከእናታቸው ማህፀን ጀምሮ እንዲሁም ደግሞ በእድገት ደረጃ እያሉ በትልቅ ደረጃ አዮዲንን ይፈልጋሉ ማለት ነው። ሌላው mental activity ላይ በተለይ memory ላይ፣ intellectual function ላይ፣ አጠቃላይ intelligence ላይ እና ሌሎች reasoning skill ኦች ላይ ትልቅ skill እንዲኖርና እንዲዳብር አዮዲንን በከፍተኛ ደረጃ እንፈልጋለን ማለት ነው። ሌላው የአተነፋፈስ ሂደታችንና የልብ ምታችንን በመጠበቅ ደረጃ የአዮዲን መጠን properly ሲኖር አጠቃላይ የ thyroid gland functional እንዲሆን ያደርጋል ማለት ነው። ከዚህ በተጨማሪ ለ digestion system ነው። ብዙ ጊዜ አዮዲን እንግዲህ thyroid gland በደንብ properly function በማድረግ አጠቃላይ የ digestion system ኣችን ወይም ደግሞ የምግብ መፍጫ ስርዓታችን በደንብ ተግባሩ እንዲያከናውን በማድረግ እና የምግብ መፍጫ ስርዓታችን ጤናው ሲጠበቅ እንዲሆን በማድረግ ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ የ goiter ን risk ይቀንስልናል አዮዲን። የአዮዲን እጥረት ብዙ ጊዜ የእንቅርት እጢ ያንን compensate ለማድረግ ስትል hypertrophy ትሆናለች እና ያን በዛ ሂደት እብጠት ይፈጠራል ማለት ነው። ስለዚህ ይህን risk በመቀነስ ደረጃ ትልቅ ሚና አለው ማለት ነው። እንደ አጠቃላይ የ thyroid CA ን ወይም ደግሞ የእንቅርት እጢ ካንሰር እንዳይፈጠር በማድረግ አጠቃላይ hypo እና hyperthyroidism እያልን የምንጠራው የበሽታ አይነት እንዳይፈጠር በማድረግ ትልቅ ሚና አለው ማለት ነው አዮዲን። ሁለተኛ brain development ላይ በተለይ ደግሞ before birth እና after birth ያለውን ሂደት promote በማድረግም ትልቅ ሚና አለው ማለት ነው። ብዙ ጊዜ በተለይ ደግሞ አዮዲን በበቂ መጠን ሲያገኙ እናቶች በእርግዝና ሰዓት፣ ጡት በሚያጠቡበት ሰዓት በቂ አዮዲንን በ supplement መልክ፣ በምግብ መልክ ሲያገኙ በተለይ ደግሞ ይሄ birth defect እያልን የምንጠራው ወይም ደግሞ congenital disorder እንዲሁ ደግሞ አጠቃላይ spinal problem እንዳይገጥማቸው በማድረግ ህጻናትን እንዲሁ ደግሞ ውርጃ እንዳይኖር፣ abortion እንዳይኖር በማድረግ ደረጃ ትልቅ ሚና ስላለው በደንብ ለዚህ ሂደት ለ brain development፣ አጠቃላይ ለአእምሯቸው እድገት ለህፃናት በጣም አስፈላጊ ነው ማለት ነው። በተለይ ህፃናት በማህፀን እያሉ ጀምሮ በቂ የሆነ አዮዲን እናቶች እንዲያገኙ ይመከራል ማለት ነው። በ supplement መልክም እንዲሁም ደግሞ አዮዲን ያላቸው ምግቦች በደንብ አዘውትሮ እንዲጠቀሙ ይመከራል ማለት ነው። ምክንያቱ ደግሞ አሁን እንዳልነው brain development ላይ ወይም ደግሞ አእምሯቸው ላይ ትልቅ ሚና ስለሚጫወት ነው ማለት ነው። በተለይ እናቶች during pregnancy ወይም ደግሞ እርግዝና ሰዓት ላይ እንዲሁም ደግሞ breast milk ወይም ደግሞ በሚያጠቡበት ጊዜ በትልቅ ደረጃ አዮዲንን እንዲያገኙ recommended ይደረጋል። በተለይ 150 ማይክሮግራም ከ multivitamin ጋር አብረው እንዲወስዱ ይመከራል ማለት ነው። ነገር ግን ሁሉም multivitamin ኖች አዮዲን አላቸው ማለት አይቻልም። ስለዚህ multivitamin with iodine ያላቸው መርጦ መመገብ በጣም ተገቢ ነው ማለት ነው። ከዚህ በተጨማሪ ምግብን አስተካክሎ መውሰድ፣ በተለይ ደግሞ አሁን በኋላ የምንጠቅሳቸው የምግብ አይነቶች አሉ። እነሱን በማግኘት የአዮዲንን እጥረት መከላከል ይቻላል ማለት ነው። ሶስተኛ cognitive function ላይ ብዙ ተጽዕኖ አለው ማለት ነው። አዮዲን በተለይ ህጻናት ላይ በእድገታቸው መሰላል ወይም ደግሞ በእድገታቸው ሂደት ላይ የተስተካከለ የ brain cognitive function እንዲኖራቸው እንዲሁም learning skill ላይ ትልቅ ሚና እንዲኖራቸው ብዙ አስተዋጽኦችን ያደርጋል ማለት ነው። በተለይ enough ወይም በቂ አዮዲን ማያገኙ ከሆነ፣ በእርግዝና ሰዓት እናቶቻቸው ማያገኙ ከሆነ፣ ከተወለዱ በኋላ በጡት አማካኝነት ማያገኙ ከሆነ አሁን እንዳልነው thinking ላይ፣ reasoning skill ላይ፣ intelligence ላይ፣ memory ላይ እና ሌሎች ላይ ተጽዕኖ ሊፈጥርባቸው እንደሚችል ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ደግሞ አንዳንድ ጥናቶች እንደሚያስረዱት ብዙ ህጻናት የአዮዲን እጥረት ያለባቸው ከሌለባቸው ሲነጻጸሩ እንደሚታወቀው የ intelligence ኣቸው ወይም ደግሞ አጠቃላይ የ IQ ያቸው በብዙ መጠን እንደቀነሰ ብዙ research ኦች ይደግፋሉ ማለት ነው። አራተኛ በተለይ ደግሞ fibrocystic breast ብለን የምንጠራውን treat ለማድረግ እና prevent ለማድረግም ትልቅ ሚና አለው ማለት ነው። በተለይ ደግሞ የአዮዲን እጥረት በሚኖርበት ጊዜ ወይም ደግሞ በቂ አዮዲን እናቶች የማይወስዱ ከሆነ አጠቃላይ non cancerous የሚባል ይሄ ቅድም ያልነው fibrocystic breast እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ብዙ ጊዜ ይሄ ለክፉ ባይሰጥም painful የሆነ breast lump ወይም ደግሞ tenderness ያለው lump እንዲፈጠር ምክንያት ሊሆን ይችላል ማለት ነው። በጊዜ ሂደት ደግሞ ወደ cancerous ሊቀየር እንደሚችልም ብዙ ጥናቶች ያስረዳሉ ማለት ነው። ስለዚህ ይህን ለመከላከል በቂ የሆነ iodine therapy እናቶች እንዲያገኙ ይመከራል። ከዚህ በተጨማሪ ደግሞ በአመጋገባቸው እንዲያስተካክሉ ይመከራል ማለት ነው። አምስተኛ እንደሚታወቀው ቁስልን ለቁስል ማጠቢያና አጠቃላይ ለውሃ ማከሚያም ተደርጎ ይቆጠራል ማለት ነው። አዮዲን በተለይ topical antiseptic ብዙ ጊዜ ይሄ available ነው ማለት ነው። አዮዲን በተለይ ደግሞ povidone iodine እያልን የምንጠራው ቁስልን treat ለማድረግ፣ wound ን፣ አንዳንድ ነገሮች cut ስንደረግ፣ ስንቆረጥ፣ burn ሲኖር እነሱን ለማከም ይጠቅማል። ብዙ ጊዜ ባክቴሪያዎችን kill ለማድረግ እና አጠቃላይ treat ለማድረግ፣ prevent ለማድረግ ኢንፌክሽኖችን ትልቅ ሚና አለው ማለት ነው። በተለይ ደግሞ wound ቶሎ delay ሳያደርግ ቶሎ እንዲድንና wound healing process ኡ እንዲፋጠንም አዮዲን ትልቅ ሚና አለው ማለት ነው። ስለዚህ ቁስልን ቶሎ እንዲድን ለማድረግ ለማጠቢያም እንጠቀመዋለን ማለት ነው። እንዲሁም ደግሞ አንዳንድ ይሄ ትክክለኛ ያልሆነ ውሃ ካለን እሱን disinfectant ለማድረግም እንዲሁም ደግሞ ውሃን ለማከምም እንጠቀምበታለን ማለት ነው። ብዙ ሌላ preservative ቢጨመሩበትም አንዱ እንደ ግብአት አዮዲንን እንጠቀማለን ማለት ነው። ሌላው ደግሞ እንዴት ነው አዮዲንን ምን ያህል ያስፈልገናል የሚለውን ስናይ ደግሞ ብዙ ጊዜ በእድሜና በተለያዩ condition ኦች ሊወሰን ይችላል። በተለይ ደግሞ እድሜ ለምሳሌ infant ህፃኖች የሚወስዱት ከ1 ዓመት በላይ፣ ከ1 ዓመት በታች፣ ከዛ በላይ ደግሞ እያለ የተለያየ የራሱ criteria አለው ማለት ነው። እንዲሁም ደግሞ በ condition ለምሳሌ breast feeding mother ኦች፣ lactating mother ኦች ማለት ነው። እንዲሁም ደግሞ pregnant mother ኦች የሚወስዱት የተለያየ ነው ማለት ነው። ስለዚህ ህፃናት ምን ያህል መውሰድ ይችላሉ የሚለውን ስናይ ከ7 እስከ 12 months ያሉ ህፃናት ብዙ ጊዜ 130 ማይክሮግራም አካባቢ እንዲወስዱ ይመከራል ማለት ነው። ነገር ግን ከ6 ወር በታች ያሉ ህፃናት በእናታቸው ወተት አማካኝነት ማግኘት ስለሚችሉ ማለት ነው። ህፃናት ከ1 እስከ 8 ዓመት ያሉ ህፃናት ደግሞ 90 ማይክሮግራም አካባቢ እንዲወስዱ recommend ይደረጋል ማለት ነው። ሌላው ህጻናት ከ9 እስከ 13 ዓመት ያሉ ህጻናት ደግሞ 120 ማይክሮግራም እንዲወስዱ recommended ይደረጋል። ከዚህ በተጨማሪ teenager ለምንጠራቸው ከ14 እስከ 18 ያሉ ህጻናት ደግሞ 150 ማይክሮግራም አካባቢ እንዲወስዱ recommended ይደረጋል ማለት ነው። Adult ደግሞ ከ19 ዓመት በላይ ያሉ ሰዎች 150 ማይክሮግራም እንዲወስዱ ይመከራል ማለት ነው። ስድስተኛ ሴቶች ወደ 200 ማይክሮግራም አካባቢ እንዲወስዱ ይመከራል ማለት ነው። ሌላው ሰባተኛ ደግሞ breast feeding mother ኦች አሁን እንዳልነው ወደ 290 አካባቢ ማይክሮግራም እንዲወስዱ ይመከራል ማለት ነው። ከዚህ በተጨማሪ እንግዲህ የ iodine source ኦችን ወይም ደግሞ አዮዲንን የት የት ማግኘት እንችላለን የሚለውን ስናይ እንግዲህ በተለያየ means ማግኘት እንችላለን ማለት ነው። አንደኛ ከምግቦች ነው። ብዙ ጊዜ ቅድም እንዳልነው naturally iodine ከአፈርና ከባህር ምርቶች ነው የሚገኘው ብለናል። ስለዚህ እነሱን ያካተተ አመጋገብ መመገብ ደግሞ በጣም ተገቢ ነው ማለት ነው። በተለይ እነዚህ የአሳ ዝርያዎች እንደ oyster እና ሌሎች የአሳ ዝርያዎችን ስንመገብ ማግኘት እንችላለን ማለት ነው። እንዲሁም ደግሞ seafood ብለን የምንጠራቸው አጠቃላይ የባህር ተዋጽኦ ምግቦችን መመገብን በጣም ተገቢ ነው። ከዚህ በተጨማሪ dairy product ብለን የምንጠራቸው ለምሳሌ እንደ ወተት፣ እርጎ የመሳሰሉ ነገሮችን ስንመገብ በበቂ መጠን አዮዲን ማግኘት እንችላለን። ሌላው ደግሞ እንቁላል ነው። እንቁላልም በቂ አዮዲን እንዳለው ብዙ ጥናቶች አረጋግጠዋል ማለት ነው። ከዚህ በተጨማሪ organ meat ነው ወይም ደግሞ liver እያልን የምንጠራው፣ ጉበት እያልን የምንጠራው እሱም በከፍተኛ ደረጃ ይዟል ማለት ነው። ስለዚህ እናቶች፣ ነፍሰ ጡር እናቶች ሊሆኑ ይችላሉ። ሌላም breast feeding mother ኦች አሁን የጠቀስናቸው ምግቦች በአግባቡ እንዲመገቡ ይመከራል ማለት ነው። ሌላው ደግሞ እነዚህ fortified ተደርገው የሚሸጡ ዱቄቶችም አሉ ማለት ነው። ስለዚህ እነዚህንም መመገብ ይቻላል ማለት ነው። ሁለተኛ iodized salt ነው። ብዙ ጊዜ ብዙ ሰዎችን cover እንዲያደርግ በ affordability ም በ availability ደረጃም ብዙ ሰዎችን ከገንዘብ አንፃር እንደገና ደግሞ ተደራሽነቱ አንፃር ሲወዳደር እንግዲህ የተሻለ እንደሆነ ብዙ ጥናቶች ያስረዳሉ ማለት ነው። Iodized salt ብዙ ጊዜ sealed ተደርጎ የሚሸጥ ወይም ደግሞ pack ተደርጎ የሚሸጥ የ iodine salt ያላቸው ጨዎችን አዘውትረው ሰዎች እንዲጠቀሙ ይመከራል ማለት ነው። ምክንያቱም አንደኛ በገንዘብ ደረጃም ሰውን በሁሉ ተደራሽነቱ አሪፍ ነው። እንዲሁም ደግሞ affordability ውም ሲታይ የተሻለ ነው እና iodized salt ን በተለያየ means ቢመገቡት በጣም አሪፍ ነው ማለት ነው። ብዙ ጊዜ iodine salt ያላቸውን ነገሮች እሳት እንዲነካቸው አይፈለግም። ወጥ የሚሰራ ከሆነ ከወጥ ላይ መጨረሻ ሊወጥ አካባቢ ማስገባት በጣም አሪፍ ነው ማለት ነው። ስለዚህ እንዲህ በማድረግ የአዮዲንን መጠን ከዚህ ከ iodized salt ማግኘት እንችላለን ማለት ነው። ነገር ግን ለህፃናት የሚጠቀሙት፣ ለታላቆች እናቶች የሚጠቀሙት መጠን የተለያየ ሆኖ መሆን አለበት ማለት ነው። ሌላው በ supplement መልክ ነው። ብዙ ጊዜ ቅድም የጠቀስናቸውን ማናገኝ ከሆነና ብዙ ጊዜ በነዛ ማናገኝ ከሆነ ወይም ደግሞ በቂ የማይሆን ከሆነ አሁን እንዳልነው በ supplement መልክ ሊወሰድ ይችላል ማለት ነው። ብዙ ጊዜ ነፍሰ ጡር እናቶች በ multivitamin፣ prenatal vitamin ብለን የምንጠራው በሱ አማካኝነት iodized የሆነ iodine content ያላቸውን ነገሮች አብሮ ከዚህ ጋር ይሰራሉ ማለት ነው። ከዚህ በተጨማሪ ለብቻውም iodide specific supplement ተብሎ የሚሸጥ አለ ማለት ነው። ይሄን ማግኘት ይችላሉ። ለሁሉም ሰዎች እጥረት ካለባቸውና ይሄ ስጋት ካለ በ supplement መልክ እንዲወሰዱ ይመከራል ማለት ነው። ነገር ግን ምንም የሐኪም ትእዛዝ ሳንጠይቅ ወይም ደግሞ ልኬታችን ሳናቅ ዝም ብሎ መውሰድ በጣም ተገቢ አይደለም። ምክንያቱም ምግቦችን በምግብ መመገብ፣ iodized salt ያላቸው ነገሮች መመገብ በቂ ስለሆነ ማለት ነው። ነገር ግን በከፍተኛ ደረጃ እጥረት ካለና የማይስተካከል ከሆነ በ supplement መልክ እንዲወሰድ ይመከራል ማለት ነው። ዛሬ እንግዲህ ስለ አዮዲን የጤና ጥቅሞች ምን ምን ናቸው የሚለው ለእናንተ በደንብ ዘርዘር አድርጌ ነገርኳችሁ። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ስለዚህ ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።